ሰላም የቻናላችን ቤተሰቦች፣ ዛሬም በሌላ የውጭ ሀገር ስራ መጥተናል። የዛሬው የስራ እድል የሚገኘው በዩናይትድ አረብ ኤሚሬትስ ነው። ከውጭ ሀገር የስራ እድሎች ውስጥ በቀላሉ የሚሳካ ሲሆን ብዙ ህንዶችና አፍሪካውያን በዚህ እድል ተጠቃሚ ሆነዋል። በጣም ተመራጭ የሚያደርገው ደግሞ ከ high school ጀምሮ በማንኛውም የትምህርት ደረጃ ያላችሁትን የሚያጠቃልል ሲሆን አንዳንዶቹ ምንም አይነት ትምህርት አይጠይቁም። እኔ የማሳያችሁ ሁለት website ኦችን ሲሆን ሌሎች አማራጮችንም እንድትሞክሩ የተለያዩ ስራዎችን በቀላሉ የምታገኙባቸውን ሌሎች website ኦችንም በዝርዝር አስቀምጥላችኋለሁ። ስለዚህ እናንተ website ኦችን በመጠቀም ብዙ ስራዎችን apply ማድረግ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮ ለብዙ ሰዎች እንዲደርስ like እና share ማድረግ እንዳትረሱ። ወደ ቪዲዮ። በመጀመሪያ ወደ Google Chrome ገብታችሁ bayt.com ብላችሁ ጽፋችሁ search ስታደርጉ እንደዚህ አይነት page ያመጣላችኋል። እንደምታዩት 53,900 እና ከዛ በላይ የሆኑ ስራዎችን ያመጣላችኋል። እዚህ ጋር search ማድረጊያም አለ። የምትፈልጉትን ስራም ቦታ መምረጥ ትችላላችሁ። ማንኛውንም ስራ መስራት ከሆነ ፍላጎታችሁ ወደ ታች scroll ስታደርጉ ስራ ያለባቸውን ከተሞች ዝርዝርና ያወጡትን ስራ ታገኛላችሁ። ከነዛ ውስጥ መምረጥ ትችላላችሁ ማለት ነው። Search አድርገን ደግሞ እንዴት apply እንደምናደርግ ላሳያችሁ። Search bar ላይ አንድ ስራ መርጠን እንጽፋለን። ለምሳሌ sales ብለን እንጻፍ። Location ኑን ደግሞ ዱባይ እንበለው። 1500 ስራዎችን አምጥቶልናል። የደሞዝ መጠኑን በዶላር እና ምን ያህል አመት የስራ ልምድ እንደሚያስፈልጋችሁ ተገልጿል። የመጀመሪያውን ስንመለከት በድጋሚ ደሞዙንና የሚያስፈልጋችሁ ልምድ ተገልጿል። ከታች job description ተገልጿል። ስለ ስራውና ስለ ኃላፊነታችሁ ስለሆነ የሚያወራው በደንብ አንብቡት። ቀጣይ የሚያስፈልጋችሁ skill ተገልጿል። እዚህ ጋር ደግሞ የእድሜ ገደብ ተገልጿል። ለዚህ ስራ የሚያስፈልገው ከ24 ዓመት እስከ 37 ዓመት ብቻ ነው። እዚህ ጋር የምታዩት የዚህ website unique ነገር ነው። "Compare your profile with other applicants" ይላል። እሱን click ስታደርጉ ሌሎች ለዚህ ስራ apply ያደረጉ ሰዎችን information ያመጣላችኋል። እንዲሁም ደግሞ ለዚህ ስራ ስንት ሰዎች apply እንዳደረጉ ይገልጻል። እንደምታዩት 186 ሰዎች apply አድርገዋል። የመጀመሪያው graph ለዚህ ስራ ከፍተኛ አመልካቾች የስንት ዓመት የስራ ልምድ እንዳላቸው ያሳያል። እንደምታዩት ከ5 ዓመት እስከ 10 ዓመት ልምድ ያላቸው በከፍተኛ ደረጃ apply አድርገዋል። እዚህ ጋር ደግሞ በ sales ብቻ ሳይሆን ከ sales ጋር ተያያዥነት ያላቸው ባለሙያዎች ለምሳሌ sales executive፣ sales coordinator፣ marketing manager የመሳሰሉት apply እንዳደረጉ ያሳያል። በብዛት ግን sales coordinator ናቸው apply ያደረጉት። ይሄኛው የትምህርት ደረጃ ነው የሚገልጸው። እንደምታዩት ከ high school ጀምሮ እስከ ዶክትሬት ድረስ apply አድርገዋል። በዋናነት ግን bachelor degree ያላቸው ናቸው apply ያደረጉት። ይሄ የሙያ ደረጃ ነው የሚገልጸው። Almost ከስራ ልምድ ጋር ተመሳሳይ ነው። እዚህ ጋር ዜግነታቸውን ነው የሚያሳየው። አብዛኛው አመልካቾች እንደምታዩት Indians ናቸው። ኢትዮጵያውያን አንድም አላመለከቱም። ህንዳውያን ከኛ በእንግሊዝኛ አይሻሉም፣ ነገር ግን በድፍረት ብዙ የውጭ ሀገር ስራዎችን ሲሞክሩ እናያለን። ይሄ መረጃ በምታመለክቱት የስራ ዘርፍ ላይ ምን ያህል ዝግጅት ማድረግ እንዳለባችሁ ይጠቁማል። ስለዚህ በጣም ጥሩ የሚባል CV ማዘጋጀት አለባችሁ። ለ interview ም በቂ ዝግጅት ማድረግ ይኖርባችኋል። ምን ያህል ተፎካካሪዎች እንዳሉባችሁ ስለሚያሳይ እውቀታችሁን የሚጨምሩ ነገሮችንም ብታደርጉ መልካም ነው። የዱባይ standard CV የምትፈልጉ ከሆነ በ comment አሳውቁኝ፣ ሌላ ቪዲዮ ሰራላችኋለሁ። እነዚህን ሁሉ ካያችሁ በኋላ "Apply now" የምትለዋን click አድርጉ። እዚህ ጋር ስልክ ቁጥራችሁን ካስገባችሁ በኋላ በድጋሚ "Apply now" በሉት። በዚህ መልኩ apply ማድረጋችሁን የሚያረጋግጥ መልእክት ይልክላችኋል። በዛውም ደግሞ CV ላይ የሞላችሁትን መረጃ አይቶ ከተፎካካሪዎቻችሁ አንጻር የእናንተ ስንተኛ ደረጃ ላይ እንዳለ ያሳያችኋል። እኔ ለእናንተ ለማሳየት ባልተሟላ CV ነው apply ያደረግኩት። ስለዚህ ቅድም እንዳየነው ለዚህ ስራ 186 ሰዎች apply አድርገው ነበር። እኔ ስጨመር 187 ይሆናል። እንግዲህ ከ187 አመልካቾች ውስጥ የእኔ CV 135ኛ ደረጃን ይዟል። ስለዚህ ጥሩ ተፎካካሪ አልሆንም ማለት ነው። ለዚህ ነው የዱባይ standard CV ያስፈልጋችኋል ያልኳችሁ። ስለዚህ እንደኔ ባልተሟላ CV apply እንዳታደርጉ። ቪዲዮውን እየተከታተላችሁ ያላችሁ subscribe ሳታደርጉ ከሆነ አሁን subscribe በማድረግ ቤተሰብ ሁኑ። Like እና share በማድረግ ለሌሎችም አድርሱ። ወደ ሁለተኛው website ስንሄድ ደግሞ dubizzle.com ይባላል። Chrome ላይ ጽፈን search እናደርገዋለን። የሚወስዳችሁ page በጣም ብዙ ዝርዝሮችን ይዟል። የስራ ዝርዝር ብቻ ሳይሆን property ወይንም ንብረቶችን መግዛት ከፈለጋችሁ ይህንን website መጠቀም ትችላላችሁ።
ለዛሬ ግን የፈለግነው ስራ ስለሆነ Job in Dubai የምትለዋን link click አድርገን እንገባለን። የተለያዩ ስራዎችን ያመጣልናል። ነገር ግን በትምህርት ደረጃችሁ መሰረት ከሆነ መስራት የምትፈልጉት ወደ ታች scroll ስታደርጉ እንደምታዩት categorized አድርጎ ያስቀምጥልናል። ከ high school ጀምሮ እስከ PhD ድረስ ስራዎች አሉ ማለት ነው። ከታች ደግሞ የስራውን ውል መምረጥ ትችላላችሁ። Full time፣ part time፣ ለተወሰኑ ጊዜ ኮንትራት እና remote ወይንም በቤታችሁ ሆናችሁ መስራት የምትችሉበትን አማራጭ አዘጋጅተውላችኋል። እዚህ ጋር CV upload ማድረግ ከፈለጋችሁ ማድረግ ትችላላችሁ። እናንተ apply ባታደርጉም አንድ company እዚህ website ላይ CV ያችሁን አይቶ ለእኔ ስራ ይሆናሉ ብሎ ካሰበ ራሱ contact ሊያደርጋችሁ ይችላል። ስለዚህ CV ብታስገቡ ጥሩ ነው። ስለዚህ ለምሳሌ እንዲሆናችሁ ለ high school የትምህርት ደረጃዎች ከተቀመጡ ስራዎች ውስጥ መርጠን apply እናድርግ። Click አድርገን ስንገባ 850 ስራዎችን ያመጣልናል። ደሞዝ፣ የስራ ልምድ፣ የቅጥር ሁኔታና ሌሎች ጥቅማ ጥቅሞችንም ያሳየናል። እስቲ customer service representative የሚለውን ስራ እንመልከት። Job detail የሚለውን እናንተ ተመልከቱት። ይህንን ስራ ያወጣው company ማንኛውም ዜግነት ያለውን ሰው ይቀበላል። እንዲሁም ቪዛና accommodation ንም ያቀርባል። ከዚህ በተጨማሪ የ health insurance አለው። ስራውን ከወደዳችሁት apply የሚለውን click አድርጉ። ወደዚህ form ያመጣችኋል። እዚህ ጋር ከስማችሁ ጀምሮ መረጃችሁን ትሞላላችሁ። ከዩናይትድ አረብ ኤምሬትስ ውጭ ከሆናችሁና ቪዛ ከሌላችሁ visa status የሚለው ላይ not applicable በሉት። ሞልታችሁ ከጨረሳችሁ በኋላ save and apply በሉት። የዛሬ ቪዲዮ ይህንን ይመስላል። ቻናላችንን subscribe እያደረጋችሁ ቤተሰብ ሁኑ። Like እና share በማድረግ ለብዙ ሰዎች እንዲደርስ ማድረግ እንዳትረሱ። ሌሎች ስራ ልታገኙባቸው የምትችሏቸውን website ኦች እዚህ ጋር አስቀምጥላችኋለሁ። በድጋሚ መልካም እድል።